ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት ቆያችሁልኝ? እንግዲህ በጣም ያሳዝናል። የእህቶቻችን ሞት በየቀኑ መስማት እየለመድ ነው። በቃ አሁን እንደ normal ሞት እከሌ ሞተ ሲባል በቃ ማለት ጆሮአችን ለመደ ሞት። በጣም በጣም ያሳዝናል። እንግዲህ እህታችን በሳውዲ አረቢያ ማለት አውቃለሁ ቀላል አይደለም። ብዙ ችግር ሊኖርባችሁ ይችላል። ግን ፈጣሪ የፈጠረውን ነፍስ ራሳችን ማጥፋት በጣም እኮ ኃጢአትም ነው። ለምን ማያልፍ ነገር እኮ የለም። ገንዘብ ነው፣ በቃ ገንዘብ ሰርታችሁ ታገኛላችሁ። ምንም ማለት አይደለም። የእውነት ለሰይጣንማ እጅ አትስጡ። በጣም ነው የምታሳዝነው። ከመጣች ሳውዲ አረቢያ አንድ አመቷ ነው። እንግዲህ ከፎቅ ላይ ራሷን ወርውራ በጣም የሚያሳዝነው ነገር ከሞቱ በኋላም ደግሞ አስክሬናቸው እዛ የሚሰቃየው ነገር ሁለት ሞት እኮ ነው። እውነቴን ነው የሚላችሁ። በሰው ሀገር የሚያስጠላው ነገር አገራችሁ ላይ ቢሆን ምንም ማለት አይደለም። በሰው ሀገር አስክሬን እንግዲህ ወደ ኢትዮጵያ ለመግባት ታውቁታላችሁ አይደለም ከአረብ ሀገር ከሌላ ሀገር ወደ ኢትዮጵያ ማስገባት ተውና እዛ ሰው ኢትዮጵያ ውስጥ ሆስፒታል ውስጥ ሰው ሲሞት አስክሬን ወደ ቤት በመኪና ለመሸኘት ምን ያህል ገንዘብ ነው የሚጠየቀው ታውቁታላችሁ። እና በጣም ከባድ ነው። ብር ያስፈልጋል። አስክሬን ወደ ኢትዮጵያ ለመሸኘት ትንሽ ብር አይደለም። እንግዲህ ይህንን ብር ደግሞ ግዴታ እሷ ከየትም አታመጣም። በጣም ማለት በጣም ነው የሚያመው። ማርያም በስመ አብ ወልድ ሁለት ሞት እኮ ነው። አያችሁ፣ እዛ ተሰቃይታችሁ ሞታችሁ ደግሞ አስክሬናችሁ እዛ ሲሰቃይ በጣም ይከብዳል የእውነት። እና ብር ያስፈልጋል። እቺ ልጅ አስክሬኗ ቆይቷል ከሞተች ራሷን ካጠፋች ማለት ነው። ብር እንግዲህ እያሰባሰቡ ነው። ሰው ምንም ሰውም የላትም። በጣም ያሳዝናል። እባካችሁን እህቶቼ ራሳችሁን አታጥፉ። በተለይ ለስደት አዲስ የሆናችሁ ልጆች ማለት ነው። አውቃለሁ ትንሽ ነገር ያስከፋችኋል ማለት ሁላችንም እንከፋለን፣ ግን ቶሎ አትበሳጩ። ቶሎ መጥፎ ነገር ከአይምሯችሁ አውጡ። በየእምነታችሁ እንደዚህ አይነት ስሜት ሲሰማችሁ ጸልዩ። የእውነት ሴጣንን አትስሙ፣ ለሴጣን እጅ አትስጡ። በስመ አብ በሉ። በየእምነታችሁ ጸልዩ። እንደዚህ አይነት ነገር ሲመጣባችሁ ምንም ማለት እንደሆነ ጥሩ ነገር ጥሩ ጥሩ መልካም መልካም ነገር በማሰብ በቃ አውቃለሁ አረቦች ያናድዳሉ፣ ብዙ ችግር ሊኖርባችሁ ይችላል። ምንም ማለት አይደለም። ጥላችሁ ወደ ሀገራችሁ ግቡ። እንዴ ይኖራል እኮ ምን ሰው እየኖረ አይደል? ኢትዮጵያ ውስጥ ምነው መኖር አይቻልም ተባለ እንዴ? ከአቅማችሁ በላይ ከሆነ ጥላችሁ ግቡ። በቃ አርፋችሁ ወደ ሌላ ሀገር ትሄዳላችሁ። እንዴ ከመሬት ተነስታችሁ እንደዚህ ራሳችሁን ማታጥፉ በተአምር ገና በለጋ እድማችሁ ብዙ ነገር በምታዩ በጣም ያሳዝናል። እባካችሁን ራሳችሁን ጠብቁ፣ ራሳችሁን አታጥፉ፣ ለሴጣን ጆሮ አትስጡ። በስመ አብ በሉ፣ ጸልዩ። ባለፈውም አንድ እህታችን እንግዲህ በቅርቡ ነው ራሷን አንቃ ማለትም ቀላል አይደለም አውቃለሁ። ብዙ አመት ለፍታችሁ ምናምን ነገር በራሳችሁ ሰው ስትካዱ ምናምን ያማል። ቀላል እያልኩ አይደለም፣ ያሳዝናል። ያችኛው እህታችን በወልቂጤ ነው ምናምን በኢትዮጵያ እንግዲህ ቤተሰብ እናትና ወንድሟ ነው ተመሳጥሮ ንብረቷን በሙሉ ካዷት ማለት ነው። ጸበል ገባች። ጸበል ገብታ ምናምን ነገር ከስንት ጊዜ በኋላ ተመልሳ መጣች። በቃ አንዳንዴ ሰው ሲከፋ ማለት ነው ለሰው ልጅ የሚሰጠው ነገር አይደለም። ከሰው ልጅ ከአፉ የሚወጣ ነገር ነው ሰውን ልጅም ማጽናናትም መጠገን የሚችለውና እንደ ለመርሹ ሂጂና ሸቂ ምናምን እያላት አይምሮን የሚጎዳ ነገር እየተናገሯት እንግዲህ እቺ ልጅ ተስፋ ቆረጠች። ሰዓት ስታየው በቃ ሁሉ ነገር ሲጨልምባት ራሷን አንቃ በገመድ ራሷን አጠፋች ማለት ነው። ማያልፍ ነገር የለም፣ ያልፋል። በቃ ገንዘብም ቢሆን ሰርታችሁ ታገኛላችሁ። እህቶቼ እባካችሁን ራሳችሁን አታጥፉ፣ ራሳችሁን ጠብቁ። ፈጣሪ ይጠብቃችሁ። አንዳንዴ ምንድን ነው ከእምነት ምናምን ከእምነታችሁ ጋር ጥሩ ነገር ይኖራችሁ እህቶቼ። የፈለገ ተስፋ ስትቆርጡ ለሰው ከምትናገሩ ይልቅ ፈጣሪ ሆይ አንተ ያጽናኝ፣ ጉልበት ስጠኝ እያላችሁ ጸልዩ። ከፈጣሪ ላይ እየራቅን ስንሄድ እኛ ጋር ሰይጣን የመምጣት እንትን ከፍተኛው ነው ማለት ነው። ምን ለማለት ፈልጌ ነው? እባካችሁ ወደ ፈጣሪ ጸልዩ። እንደዛ አይነት መጥፎ ነገር ወደ አይምሯችሁ ስመጣ ጥሩ ጥሩ ነገር ወደ አይምሯችሁ በማሰብ ያልፋል። ማያልፍ ነገር የለም። በቃ ገንዘብ እቺ ልጅ አሁን ገንዘብ ተበልታ ምንም የሆነ ተስፋ ቆርጣ ግን እኮ ሰርታ ታገኛለች። ህይወቷ እንግዲህ አለቀ በቃ እዚሁ ላይ የእሷ ነገር እዚሁ ላይ በቃ። ገንዘብ ግን ቢሆን ሰርታ ማግኘት ትችል ነበረ። የእሷ ህይወት የዚህ ምድር ህይወቷን በቃ በዛች ሰዓት ቆም እኮ ብላ ብታስብ እኮ ያች ህይወቷን ማትረፍ ትችል ነበረ። ግን በቃ እንደዚህ ነው ማለት። እንደ አዳዲስ እየመጣችሁ ያላችሁ ልጆች የእውነት በጣም እየተነጫነጫችሁ መጥፎ መጥፎ ነገር ነው ከአፋችሁ ራሱ የሚወጣው ማለት ነው። እህቶቼ እንደዛ አታስቡ። ሁላችንም አዲስ ስንሆን እንደዛ አይነት ስሜት አሳልፈን ነው እና more ወደ ፈጣሪያችሁ ብትጸልዩ ከፈጣሪያችሁ ጋር ንግግር ብታደርጉ ጥሩ ነው። እባካችሁን እንደዛ አታስቡ። ራስን ማጥፋት በጣም መጥፎ ነው። በሰው ሀገር ሁለት ሞት ነው። ሞታችሁ አስክሬናችሁም ይሰቃያል። አንደኛው እናንተ ሞታችኋል። በእርግጥ ምንም ማለት ብቻ ከባድ ነው፣ አያምጣ ነው። እባካችሁን እህቶች ራሳችሁን ጠብቁ። እንግዲህ በያላችሁበት ፈጣሪ ይጠብቃችሁ። ዘንድሮ እንጃ ሞት ነገሰ፣ ሴቶቻችን እያለቁ ነው። በቃ ዝም ብዬ ማለት ለራሴ እየገረመኝ ነው። እና እባካችሁን እህቶች ራሳችሁን ጠብቁ። ምንድነው ይሄ ከጭንቀት ከምናምን የመጣ ነገር ነው እና ራሳችሁን ጠብቁ። ከአቅማችሁ በላይ ከሆነ አገራችሁ ጥላችሁ ግቡ። እንዴ ይቻላል መኖር። ኢትዮጵያ ውስጥ ገንዘብ ከሌለ መኖር አይቻልም ተባለ እንዴ? ትችላላችሁ። በቃ ጎንበስ ብላችሁ ያገኛችሁትን ነገር እየሰራችሁ መኖር ትችላላችሁ። ራሳችሁን ህይወታችሁን በሰው ሀገር ከምታጡ ራሳችሁን አታጥፉ። ከአቅማችሁ በላይ ከሆነ ጥላችሁ ወደ ሀገራችሁ ግቡ። እህቶቼ እባካችሁን ፈጣሪ ይጠብቃችሁ። ሁላችንም ፈጣሪ ይጠብቀን፣ ልቦና ይስጠን ፈጣሪ። እንግዲህ ለሰይጣን አሳልፎ አይስጠን። ሰይጣን እኮ ነው አንዳንዴ ስንናደድ በቃ የሆነ ብልጭ ስልብን መጥፎ ነገር ውስጣችን ይመጣል ማለት በቃ ለየትኛው ጊዜ ነው ለየትኛው ሺህ ዓመት የምኖር ቀረ ለዚህ የሚጨነቀው ብለን አንዳንዴ መጥፎ ነገር ውስጣችን ሊሰማ ይችላል። ግን ቆም ብላችሁ በማሰብ ወደ ፈጣሪ አልቅሱ። ውስጣችሁን ያለውን ነገር ለፈጣሪ ተናገሩ። እሱ ፈጣሪ የመፍትሄ ነው፣ መፍትሄ ይሰጠናል። እና እህቶቼ ፈጣሪ ጠብቃችሁ፣ እንደዛ አይነት ነገር አታድርጉ። እንግዲህ ነፍሷን ይማር ለሞተቿ እህታችን ማለት ነው። ትላንትና ቲክቶክ ላይ አይቼ ነው እንግዲህ የዚች እህታችን ሞት ብዙ share ሲያደርጉ ነበረ። ገንዘብ ማሰባሰብ ማለት በእርግጥ ቆይታለች፣ ቀላል አይደለም። ሰው ያስፈልጋቸዋል። የማያውቃችሁ ሰው በተለይ በ social media ገንዘብም ለማሰባሰብ አሁን አሁን ላይ ሰው እምነት እያጣ ነው። የሆነ ነገር እርዳታ ሲባል እንትን እያለ ነው እና ትላንትና እያየው ነበር አንድ ሴትየው አይታችኋል ብዬ አስባለሁኝ። ከነ ልጆቼ ተደፈርኩ ምናምን እያለች ብዙ የኢትዮጵያ ሕዝብ አዝኖ ምናምን ብዙ እርዳታ ሲደረግላት ነበረ እና ብዙ ድራማዎች እየተካሄደ ነው። አሁን ሲወራ አውቃ ነው ሆን ብላ ያቀነባበረችው ድራማ ነው እያሉ ነው። እና ሰው አሁን አሁን እርዳታ እየፈራ ነው። በቃ ጤነኛውም እየተነሳ ሆን ብሎ ድራማ ይሰራና ለገንዘብ ብሎ ማለት ነው። ሰው ደግሞ እንትን እያለ ነው። የሚረዱ ሰዎችም እየሰለቻቸው ምናምን ውሸታም ሰዎች እየበዙ ስለሆነ እያሉና እና ኢትዮጵያን እንግዲህ እህታችንን ብዙ ልጆች share እያደረጉ ነው እንግዲህ አስክሬኗን ወደ ቤተሰቦቿ ለመሸኘት ማለት ነው። እሷንም ፈጣሪ ነፍሷን በሰላም ያሳርፍ። ሌላ ምን ምንም ማድረግ አይቻልም። እኛንም ደግሞ ፈጣሪ ይጠብቀን። በስደት ላይ ያላችሁ እህቶቼ ፈጣሪ ይጠብቃችሁ፣ አይዟችሁ። ማያልፍ ቀን የለም፣ ሁሉም ያልፋል።
ነፍስ የምታክል ነገር ካለፈ ደግሞ የትም አለፈ ነው፣ አናገኝም። ገንዘብ ግን ነገ ሰርተን እናገኛለን እና በገንዘብ የማናገኘውን ህይወታችንን ራሳችን ማጥፋት የለብንም። ኃጢአትም ነው፣ በእግዚአብሔርም ያስጠይቀናል። አይዟችሁ፣ ፈጣሪ ይጠብቃችሁ። በያላችሁበት መልካም ጊዜ፣ መልካም ቆይታ። ቻው።